የኢትዮጵያን መልማት እንደ ብሔራዊ ስጋቷ የምትመለከተው ግብጽ ዛሬም ትንኮሳዋን ያቆመች አይመስልም። እኔ ብቻ ልጠቀም በሚል ግትር አቋም ኢትዮጵያ የተፈጥሮ ሀብቷን እንዳታለማና እንዳትጠቀም በርካታ ስራዎችን ሰርታለች ላለፉት በርካታ ዓመታት። የታሪክ ምሁሩና ተመራማሪው ፕሮፌሰር አህመድ ዘካሪያ የግብጽ ትንኮሳና እኔ ብቻ ልጠቀም አካሄድ ዛሬ የተጀመረ ሳይሆን ዓመታትን የተሻገረ ስለመሆኑ ይናገራሉ። የዓለም ሕዝብም የካይሮን ተደጋጋሚ ትንኮሳና የተፈጥሮ ሀብትን እኔ ብቻ ልጠቀምበት አካሄድ በውል መረዳት አለበት ይላሉ ምሁሩ።
አባይን መቆጣጠር አለብኝ። አሁን riparian state 11ዱንም ለመቆጣጠር ብዙ ሞክራለች። ሌላው አካባቢ ትንሽ ነው ውሃው፣ ከ115ቱ ነው፣ 85ቱ የኛ ነው። ትልቁን እጅ የያዝነው እኛ ነን። እኛ እየተራብን እሷ አትጥገብ የሚል ዳኝነት ፍርደ ገምድል ካለ አንድ ነገር ነው። እኛ አልጎዳናትም። ብንጎዳት እሺ፣ አልጎዳናትም።
በጋራ ተጠቃሚነትና አብሮ በማደግ የምታምነው ኢትዮጵያ የህዳሴ ግድብን ለመስራት ስትወስን በግብጽ በኩል የነበሩ ጫናዎች ቀላል የሚባሉ አልነበሩም። ኢትዮጵያ ግን የጠላትን ወሬና ከንቱ ፉከራ ጆሮ ሳትሰጥ ህዳሴ ግድብን ጀመረች። ግድቡ መገንባት ከተጀመረ በኋላ የግብጽ ጥያቄ ወደ ሌላ አቅጣጫ ተቀየረ። የውሃ አጠቃቀሙ ላይ ተደጋጋሚ ክሶችን አሰማች። የአባይን ጉዳይ ከህግ አሰራርና ውጭም በተባበሩት መንግስታት የጸጥታው ምክር ቤት እንዲታይም አደረገች።
That we are dealing here with a hydroelectric dam. We are not building nuclear plant.
እኛ እየገነባን ያለነው የኃይል ማመንጫ ግድብ እንጂ የኒውክሌር ማብላያ አይደለም። ዓለም ይህንን ሊያውቅ ይገባል።
The world, we have to really produce adequate food, supply adequate supply electricity.
እኛ በቂ ምግብና በቂ የኤሌክትሪክ ፍጆታን ለሕዝባችን ለማዳረስ እየሰራን ነው።
በአንጻሩ ኢትዮጵያ የራሷን ሀብት የማልማት እንጂ ግብፅንና የታችኛውን ተፋሰስ ሀገራት የመጉዳት ፍላጎት እንደሌላት ለዓለም አስመሰከረች።
የታችኛው ተፋሰስ ሀገራት በተርባይን ከሚያገኙት ውሃ በተጨማሪ ያን የሚያክል ውሃ የምንለቅላቸው የኛ መሻት የኛ ፍላጎት ውሃ ታች በማሳነስ እኛ ልዩ ተጠቃሚ መሆን አይደለም። ይሄ ውሃ የጋራ ሀብታችን ነው። የኛ responsibility እንደ ሀገርና እንደ ሕዝብ የሚገባንን ያክል ተጠቅመን የሚገባቸውን ያክል ደግሞ ለወንድሞቻችን ማካፈል ነው።
የህዳሴ ግድቡ ግንባታም ሆነ የውሃ ሙሌትና የኃይል አቅርቦት እንዲስተጓጎል በሀገር ውስጥና በውጭ ያሉ ጸረ ሰላም ኃይሎችን በመደገፍ ኢትዮጵያን ለመጉዳት ብዙ ተደክሟል። ይህ የሀገሪቱ ኢትዮጵያን የመጉዳትና አባይን በብቸኝነት የመጠቀም አባዜ ዓመታትን የተሻገረ ነው የሚሉት የታሪክ ምሁሩ ፕሮፌሰር አህመድ ዘካሪያ፣ ይህ ግን ኢትዮጵያንና ኢትዮጵያውያንን ከህዳሴ ግድቡ ሁለንተናዊ ስኬት ሊያደናቅፍ አልቻለም ይላሉ።
ሁሌም የኢትዮጵያ ችግር የእሷ ጸጋ ነው። እንደዛ ብላ ስለምታስብ በሃይማኖትም በጎሳም በፖለቲካም ስታራኩት የነበረች ዛሬ የጀመረችው አዲስ ነገር አይደለም።
የተለያዩ መገናኛ ብዙሃንንና ሀገራትን በመግዛት የህዳሴ ግድቡ እንዳይገነባና ለውጤት እንዳይበቃ በርካታ ስራዎች ትሰራ ነበር ያሉት ፕሮፌሰር አህመድ ዘካሪያ፣ አሁን ላይ ግብጽ በቀጠናው ላይ እየፈጠረች ያለችው ጫና ለአፍሪካ ቀንድ ሀገራት ሌላ ቀውስን የሚያዋልድ ነው ብለዋል። ኢትዮጵያ ፍትህና እውነትን ይዛ በጋራ ተጠቃሚነት መርህ መስራቷን መቀጠል አለባትም ብለዋል።
ግብጽ የምትሄድበት አቀራረብና ሂደት በቀልዱም በሚዲያውንም በመቆጣጠር ፖለቲከኞቹንም በመግዛት ምኑም ሞክረዋለች። ለአንድ አመት አይደለ 2 አመት ማነቆ ስለሆነች እሱን አለፍ ነው። ማንም ሳይበደል አለፍ ነው። በደማችን በላባችን ግድቡን ሰራን። አሁን ግድቡን አትጠቀሙም ነው ላፍርሶ ነው የምትለው? ውሃ አጠቃቀም የሚባለው ምንድን ነው? ግድቡ ይፍረስና ውሃው እኔ ጋር ይምጣ ነው? ምንድን ነው ጥያቄው? ግልጽ መሆን አለበት ማለት ነው። አንድ ተበደልኩ ስትል ምንድን ነው በደሉ? ለዛ መመለስ ያለባት ግብጽ ናት። በደሏንም የሚሰማው የዓለም ሕዝብ ነው። ምንም ችግር የለውም በደል ካለ። በደል ከሌለ ግን የሚያዋጣ ነገር አይነት አይደለም።